የኩላሊት ንቅለ ተከላ ተደረገለት እና የተደረገለት ንቅለ ተከላ የእንትን ነው፣ የአሳማ። እና ሐኪሞቹ በጣም ደስ አላቸው። ለመጀመሪያ ጊዜ የተሳካ ንቅለ ተከላ ተደረገ። ሰውየው ከዚህ በፊት ተደርጎለታል። ታሪኩን ሳነብ ከዛ አንድ 5 ዓመት ከቆየ በኋላ እንደገና የተደረገለት fail አደረገ የሰው። ስለዚህ እስኪ የአሳማ ላብራቶሪ ውስጥ በደንብ እነሱ ተከታትለው አይ fit ያደርጋል ብለው በእነሱ ቀመር መሰረት አስበው አሰላስለው የሚሞከርበት ሰው ሲፈለግ ይሄ ሰውዬ በጣም ጤናው የተወሳሰበ ስለነበረ ለምን አልሞክረውም ማለት ነው፣ ፈቃደኛ ሆነ። ከዚያ በኋላ ያንን ባህሪ ተካፋይነት ደግሞ በዚህ ጋር እጁን ዘርግቶ ይቀበላል። አምልጣችሁ ከመለኮት ባህሪ በተስፋ ቃል ተካፋዮች ልትሆኑ። ኢየሱስ ጌታ ነው። መለየት ጥቅሙ ምንድን ነው? ፍሬው ምንድን ነው? ቅድም ምን አለ? አባትነቱን ማየት፣ የእግዚአብሔርን ምንጭ፣ የእግዚአብሔርን በጎነት፣ በአባትነቱ ለእኛ ያዘጋጀውን የሕይወት ክብር መገናኘት። አሁንስ ምን አለ? ከእርሱ ባህሪ ተካፋይ ነው። በወጣን ቁጥር ተካፋይ ይሆናል። በተለየን ቁጥር ተካፋይ ይሆናል። በተለየን ቁጥር ያበራልናል። በተለየን ቁጥር ይገናኘናል። በተለየን ቁጥር፣ ከክፉ በተለየን፣ ከዚህ ዓለም መንፈስ በተለየን ቁጥር የብርሃን ዓለም መንፈስና ክብር ያካፍለናል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አንድ ሰው እንግዲያው ምን ላድርግ ይላል። በመለየት ጸልይ፣ ለመለየት ጸልይ፣ ቆርጠህ ጸልይ፣ ተቃውመህ ጸልይ፣ ወስነህ ጸልይ። ምክንያቱም የሚጠብቅህ ምንድን ነው? ክብር፣ የሚጠብቅህ ተካፋይነት። ተመልከቱ፣ እግዚአብሔር ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ እግዚአብሔር ሊያካፍለን ይፈልጋል። ግን አንድ condition ጠየቀን። ምን? ከዓለም መንፈስ ውጡ፣ ከዓለም መንፈስ ውጡ፣ ከዓለም እይታ ውጡ፣ እንደ ዓለም አትመላለሱ። ኢየሱስ ጌታ ነው።
ጌታ ይባረክ። እንዴት ናችሁ? ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ ወዳጅ ዘመዶቼ። የህይወት ምስክርነቴ በጣም ረጅም ነው፣ ግን በ20 ደቂቃ የሚያልቅ አይደለም። ግን ለወደፊት መጽሐፍ ላይ ስለምናገኘው ዛሬ በትንሹ ጠቅሳለሁ ማለት ነው። ብያችኋለሁ፣ ግን ይሄ ማስቀምጠው ታሪክ ስለሆነ ግን እየፈሩ ነኝ፣ እኔን ይፈሩኛል። እየፈሩኝ አይናገሩም። አንቺ እንደተመቸሽ ብለው ነው respect አድርገው የተቀበሉኝ። ይቅርታ አድርጉልኝ ልጆቼ። የእሷ የሂዊ ልጅ ነክ፣ የሂዊ ልጅ ነክ እየተባሉ ኖረዋል ለ10 ዓመት እና ለ3 ለ4 ዓመት። ልጆቼ ይቅርታ አድርጉልኝ። እግዚአብሔር ረድቶኛል። እናታችሁ አሁን ባህሪ ያላት ጨዋ እናት የምትሆን አርጎ እግዚአብሔር ስለሰራኝ እግዚአብሔርን አመስግኑ። እናቴ አልማዝዬ፣ እናቴ ክፉ ማትናገሪው እናቴ በጣም ይቅርታ አድርጊልኝ ሳላከብርሽ። እንደምንም ምንም ምንም አይመስለኝም። እናቴ የምትቆጭ ራሱ አይመስለኝም። ምክንያቱም እናቴ ሰው በፈቀደው እንደሚሄድ እንደፈለገ ነው አርጋ ያሳደገችን። ስለዚህ ምንም አይመስላትም። እሷ ከተመቻት እንደፈለጋት፣ እኔ ጋር ግን እንዳትመጣ ነው የምትለው። የሆነ ነገር ሲመጣ እኔ ጋር እንዳይመጣ ነገሩ ግን እዛው ጨርሺ ነው። እናቴ የተረዳሽኝ የምትወጅኝ እናቴ አንድ ቀን እንኳን ሳትቆጭኝ እዚህ ስለደረስኩልሽ እናቴ በድፍረት ባለማወቅ ይቅርታ አርጊልኝ። ያጠፋሁትን ሁሉ ጥፋት እንደ እናት ሳላይሽ ይቅርታ አርጊልኝ ሳልል በቃ በራሴ መንገድ ስለሄድኩኝ ይቅርታ አድርጊልኝ። እንዲሁም የምታውቁኝ የማታውቁኝ ቲክቶክ ላይ ስናገራችሁ ስዘልፋችሁ ስናገር የነበረ ሰዎች ሁሉ በእኔ የተቀየማችሁ ፓሪስ ላይ ያላችሁ ይቅርታ አድርጉልኝ። ምክንያቱም ፍቅር የተማርኩት ፍቅር ከሆነው አምላክ፣ ቸርነት የተማርኩት ቸር ከሆነው አምላክ፣ ይቅርታን የተማርኩት ይቅር ከሚለው አምላክ ይሄ አባቴ ስለሆነ ኢየሱስ ክብር ለእግዚአብሔር ይሁን። አመሰግናለሁ። በጣም ግን አጠረብኝ። ሌላ ጊዜ በደንብ አመሰግናለሁ። ተባረኩ።
እንዴት ዋላችሁ ቅዱሳን? እግዚአብሔር ለዚች ቀን ስላበቃኝ በጣም ደስ ብሎኛል። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አክብሩልኝ። እኔንም እህቴንም ጌታ ረድቶን ለዛሬዋ ቀን ስለበቃን በጣም ደስ ብሎኛል። እግዚአብሔርን አክብሩልኝ። እኔ በጌታ ቤት ብዙ ጊዜ ቆይቻለሁ። ስወጣ ስገባ፣ ስወጣ ስገባ፣ ግን ዛሬ እግዚአብሔር በእርዳታው፣ በምሕረቱ፣ በቸርነቱ ይህችን ቀን በዘመኔ ላይ ጨምሮ ስለሰጠኝና እግዚአብሔር ለዚች ቀን ስላበቃኝ እግዚአብሔርን አመሰግናለሁ። እግዚአብሔርን አመስግኑልኝ።
ከውሃው ደግሞ ስትወጪ በአዲስ የትንሣኤ ሕይወት እንደምትመላለሽ፣ ይህንንም በሕይወትሽ ወስነሽ ለመኖር፣ በመንፈስሽ ወስነሽ ለመኖር አስበሽ ወደሽና ፈቅደሽ ታደርጊዋለሽ?
አዎ አደርገዋለሁ። ሞቱን መስዬ ትንሣኤውን እንደገና ከእሱ ጋር እነሳለሁ።
አሜን። ኢየሱስ ጌታ። ሃሌሉያ። እግዚአብሔር ቃል እንደሚል እንግዲህ በአብ በወልድ በመንፈስ ቅዱስ ስም እንዳጠመቃችሁ እንዳለ ሃሌሉያ። ኢየሱስ ጌታ ነው። በማን ስም ነው የምናጠምቃት? በአብ በወልድ
በመንፈስ ቅዱስ ስም።
ሕይወት ግርማ ወልደ ማርያም ዛሬ በአብ በወልድ በመንፈስ ቅዱስ ስም አጠመቅንሽ። ከዚህ በኋላ ቃሉን እየተማርሽ፣ የእግዚአብሔርን ቃል እየተመገብሽ፣ ደቀ መዝሙር እየሆንሽ የትንሣኤውን ሕይወት፣ የትንሣኤውን ክብር ጌታ እስኪመጣ አሊያ አንቺ ወደ እርሱ እስክትሄጂ ድረስ መግለጥና መኖር ይሆንልሽ። ሕይወትሽን ለእግዚአብሔር ለየ ነው። ከዚህ በኋላ ከፊት ሆኖ ይመራሻል። ከዚህ በኋላ ባለው ዘመንሽ ሁሉ የእግዚአብሔር ቃል ሕይወት ይሆንልሻል። የእግዚአብሔር ኃይል ከፊትሽ ይገለጣል። ለብዙዎች እናት፣ ለብዙዎች ምንጭ፣ ብዙዎችን የምታሻግሪ፣ እግዚአብሔር ቃል በእግዚአብሔር ጸጋ ብዙዎችን የምትመልሽ አድርጎ እግዚአብሔር ያስነሳል። ጌታ በኢየሱስ ስም ዛሬ የአዲስ ቀን ብስራት ይሆንልሽ። ዛሬ ድል ይሆንልሽ። የተከተለሽ ያሳደደሽ ሁሉ ከዚህ በኋላ ተቀብሮ ይቀር። ከዚህ በኋላ አያግኝሽ። አንቺ በምትሄጂበት መንፈሳዊ ከፍታ መገለጥ አይችልምና ፍጹም ጥበቃ ይሆንልሽ። ፍጹም ኃይል ይሆንልሽ። ፍጹም እድሳት ይሆንልሽ። ፍጹም አዲስ ሕይወት ይሆንልሽ። በጌታ በኢየሱስ ስም ባረክናት። አሜን። እህት ሳራ ግርማ ወልደ ማርያምን አሁን በአብ በወልድ በመንፈስ ቅዱስ ስም አጠመቅናት። እስኪ እጆቻችሁን ዘርጉ። እግዚአብሔር አባት ሆይ፣ እንደ ቃልህ ክርስቶስ ጋር ከሞትን ከእርሱ ጋር እንነሳለን እንደሚል፣ በጥምቀት ከእርሱ ጋር ተቀበርን እንደሚል፣ በጌታ በኢየሱስ ስም አሮጌው ማንነት ሁሉ ተቀብሮ ቀረ። አዲስ ብርሃን ሆነላት። አዲስ የጽድቅ ቀኖች ከፊቷ ወጡ። አዲስ የብርሃን ቀኖች ከፊቷ ወጡ። አዲስ እግዚአብሔርን የማወቅ ቀናቶች ከፊቷ ወጡ። አዲስ የእግዚአብሔር ክብር ከፊቷ ወጣ። ዘመኗ በእግዚአብሔር አጀንዳ ተያዘ። እግዚአብሔር ብርሃን ወረሳት። አሮጌ ሁሉ ተሻረ። አሮጌ ሁሉ ተሻረ። ትቢያው ተራገፈ። በጌታ በኢየሱስ ስም አለፈች። ተሻገረች፣ ተሻገረች፣ ተሻገረች። ደግማ ላትያዝ ተሻገረች። ወደ ኋላ ላትመለስ ተሻገረች። ዛሬ በምልክት ተሻገረች። ዛሬ በውሳኔዋ ተሻገረች። ዛሬ በእምነት ውሳኔዋ ተሻገረች፣ ተሻገረች። ወጥመዱን አለፈች፣ ተሻገረች። ከዚህ በኋላ ከክብር ወደ ክብር ይሆናል። ከዚህ በኋላ ከኃይል ወደ ኃይል ይሆናል። ከዚህ በኋላ ልዑልን በማወቅ መሞላት ይሆናል። ከዚህ በኋላ ለብዙዎች እናት መሆን ይሆናል። ከዚህ በኋላ ብዙዎች ብዙዎችን ማስመለጥ ይሆናል። ከዚህ በኋላ ብዙዎችን ማሻገር ይሆናል። በጌታ በኢየሱስ ስም ባረክናት፣ ባረክናት፣ ባረክናት። ተለየች፣ ተለየች፣ ተሻገረች፣ አልፋ ወጣች፣ ወሰነች፣ ወሰነች፣ ከእሱ ጋር ተጣበቀች። በጌታ በኢየሱስ ስም አሜን።
ሰላም፣ እንዴት ነሽ?
ሰላምሽ ይብዛ፣ እግዚአብሔር ይመስገን።
ዛሬ እንግዲህ በጥምቀትሽ ቀን እንገኛለን የትንሣኤው ኃይል ቤተክርስቲያን ውስጥ። ምን ተሰማሽ?
በጣም ደስ ብሎኛል፣ እግዚአብሔር ይመስገን። ለዚህ ቀን በመብቃቴ እግዚአብሔርን አመሰግናለሁ። እግዚአብሔር ደግሞ ትልቅ ነገር አድርጎልኛል። ከሞት ወደ ሕይወት አሸጋግሮኛል።
በጣም ደስ ይላል። እኛም በጣም ደስ ብሎናል። ዛሬ በአንቺ ጌታን ከመቀበልሽ በፊት የነበረሽ ሕይወት እንዴት ነበር?
ጌታን ከመቀበሌ በፊት በጣም የሚያስጠላና ድግግሞሽ የሆነ ህይወት ነበረኝ። በሱስ የተጠመደ ባልባሌ ቦታ ነበረ የማሳልፈው ህይወቴን ሙሉ። አሁን ግን በጣም እግዚአብሔር ይመስገን ሰላም ሆኖኛል፣ እረፍት ሆኖኛል። እግዚአብሔር አመሰግነዋለሁ። በጣም ለውጥ አለኝ።
ጌታ ይመስገን። እኛም በጣም ደስተኛ ነን በአንቺ። አሁን ያለሽን ህይወት ደግሞ ለሌሎች የምታስተላልፊ መልእክት ካለሽ?
እኔ ተጠቅሜያለሁ እግዚአብሔርን በመከተሌ። ስለዚህ ማናችሁም ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ መንገድ፣ ህይወት ነው። ኢየሱስ ክርስቶስን የተከተለ የዘላለም ህይወት ይኖረዋል። ወደማያልቀው በረከት፣ ወደማያልቀው የዘላለም ህይወት ይገባል። ስለዚህ ኢየሱስ ለጥቅማችን ነው የምንከተለው። ብትከተሉት ምርጥ ነው ብዬ ነው የማስበው። በጣም ይጠቅማችኋል። ኢየሱስ ያድናል።
ተባረኪ። በጣም ደስ ብሎናል። ጌታ ይባርክሽ። ማመስገን የምትፈልጊው ሰው ካለ፣ መናገር የምትፈልጊው ነገር ካለ?
ማመስገን የምፈልገው ብዙ ሰዎች አሉ። አንደኛ ቲጂን አመሰግናታለሁ። ቲጂ መላ፣ ቲጂ ፍጹሜ አመሰግንሻለሁ። የዚህም ቤተክርስቲያን አባል እንደሆን መጀመሪያ ባገኘሽ ጊዜ የፓስተርን ስልክ ሰጥተሽ እዚህ ህብረት ውስጥ ስለተቀላቀልኩኝ አንደኛ ቲጂን አመሰግናለሁ። ሁለተኛ ደግሞ ፓስተሬን አመሰግናለሁ። ያስተማረችኝን ደግሞ አብላቪ አመሰግናታለሁ። ምክንያቱም በማይመች ሁኔታ በማታ እየጠበቀች ስላስተማረችኝ አመሰግናታለሁ። ባህሪዬ በጣም አስቸጋሪ ነው። አንዳንዴ እቆጣለሁ፣ አንዳንዴ በረዳለሁ፣ እቸኩላለሁ። እሱን ሁሉ ተቋቁማ ስላስተማረችኝ አብላቢ ተባረኪልኝ፣ አመሰግናለሁ። ሁለተኛ የቤተ ክርስቲያን አባሎች ስለምትወዱኝ በጣም አመሰግናችኋለሁ። ሁላችሁም ፍቅራችሁን ሰጥታችሁ እጃችሁን ዘርግታችሁ ስለተቀበላችሁ አመሰግናለሁ። ተባረኩልኝ። በተለይ ደግሞ በቲክቶክ ላይ የሚያገለግልን ቴዲ ሀረርን በጣም አመሰግናለሁ። በእግዚአብሔር ቃልና በመንፈስ ቅዱስ እንድበረታ እዚህ ላደረሰኝ፣ በጣም ተጽዕኖ እያደረገ እያስተማረ እዚህ ያደረሰኝ ቴዲ ሀረር በጣም አመሰግናለሁ። ሁላችሁም የቲክቶክ ጓደኞቼ thank you፣ አመሰግናችኋለሁ።
በጣም ደስ ብሎናል። ጌታ በቤቱ ለዘላለም ያኑርሽ።
አሜን አሜን። መልካም ምግብ፣ ተባረኩ። የተባረከ ይሁን። በደንብ ብሉ፣ በደንብ ጠግባችሁ
አንተን ሳያገኙ ሞት የወሰዳቸው አሉ ጓደኞቼ